አይደለ ከጓደኝነትም በላይ ነው እሱ። የምር ወንድም ነው። በቃ ማለት ስንቸገር ብቻችንን አይደለንም የተወን። የምር ነው የምላችሁ።
ኤልዱና ኤፍሬም እንግዲህ ያሰቡትን አሳኩ። ሩታ እንግዲህ ስለ ቢኒያም ያለውን መልካምነት በዚህ መልኩ ገልጸዋለች ማለት ነው። ሰዎችን ለማገዝ፣ ሰዎችን ለመርዳት ወደኋላ የማይል ጓደኛ ብቻ ሳይሆን ወንድም ነው በማለት እንግዲህ በዚሁም አጋጣሚ ቻናል ተከፍቶለታል። በአብርሽ community ተፖስቶ ቤተሰብ አድርጉት እያሉ ነው። እንዲሁም ዊና ዛሬ ልደቱን አክብረውለታል ኤፍሬምና ብሩክ ማለት ነው። መልካም ልደት ብለናል። ደስ በሚል ሁኔታ ነው የተከበረለት። እንኳን ተወለድክ፣ ቀሪ ዘመን ይሄ የተባረከ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ ያላችሁበት እያልኩኝ እንግዲህ ጥንዶቹ ማለት ነው አብርሽና ሩታን ፍለጋ የሄዱት ሶስቱ ቢኒ፣ ኤልዶ፣ ኤፍሬም ማለት ነው። እንግዲህ ወደ ቡታጅራ ይዘው ገብተዋል ማለት ነው። እንግዲህ የት እንደነበሩ ማለት ነው ሁላችንም ጠርጥረናል፣ አውቀናል። እንግዲህ ሀረር እንደነበሩና ያው እንግዲህ በዚህ ሰዓት ደግሞ ቢኒ በጣም በጥሩ ሁኔታ ሲንከባከባቸው እንደነበር እጅግ በጣም አብርሽና ሩታ ምስጋና አቅርበዋል። እንዲሁም እነ ኤልዱም ምስጋና አቅርበዋል ማለት ነው። በጣም መልካም ሰው ስለሆነ እንግዲህ አብርሽ የሆነ ነገር አስቦ ምን ላደርግለት በማለት ይሄንም ነገር ማስታወሻ ይሆናል ብሎ ምርጥ የሆነ ቻናል ከፍቶለታል ማለት ነው ለቢኒ። ስለዚህ ቻናል ተከፍቶለት በአብርሽ community ላይ ተፖስቷል። ቤተሰብ አድርጉት ተብለናል ማለት ነው። ስለዚህ ሁላችሁም ቤተሰብ አድርጉት፣ እኔም ቤተሰብ አድርጌያለሁ። ዊናዬ እንግዲህ ደግሞ መልካም ልደት ብለናል እና ኤፍሬም ልደቱን እያከበሩለት ይገኛሉ። ዛሬማ እውነት ቃቃጫ በሜዳ ሲሯሯጡ ድሮ በሜዳ እንዴት ነው ስንሯሯጥ ስንጫወት አፈር ስንፈጭ ምናምን እንደዚህ የምንጫወተውን ጨዋታ እየተጫወቱ ነው ያከበሩለት እና በጣም ደስ በሚል ሁኔታ ማለት ነው። እንግዲህ እነ ሩታዬም ከዚህ ጭንቀት ትናንትና እነ ኤልዱ ሲያገኟቸው ደንግጠው ነበር። ከዚህ ድንጋጤ እንግዲህ አልፈው ደግሞ ዛሬ ወደ ቡታጅራ ከሀረር ወደ ቡታጅራ ገብተዋል ማለት ነው። ደስ ብሏቸዋል። ትናንትና ሩታ ትንሽ ከፍቷት ነበር፣ እያለቀሰች ነበር። ኢብን ምግብ ስትበላ እንኳን ምግቡ ራሱ የእውነት ማለት ነው አንገቷን ደፍታ መብላት ራሱ አቅቷት ነበረ እና እንግዲህ ሁኔታው ከባድ ነው። ያው ወንድሟ አልፈቀደም እስካሁን ኤልዱ እንዳለች ወንድሟ አልፈቀደም። ምክንያቱም ነገሮቹ ተባብሰዋል። የእነ አብርሽ መጥፋት ከቤተሰብ ማራቅ ነገሩ ተባብሰዋል እንጂ ጭራሽ ሊፈታ አልቻለም፣ አልተቋጨም። ይሄ ግን መፍትሄ አይሆንም። ስለዚህ እስከ መቼ ድረስ ነው በዚህ ቤት የምትቆዩት? እየከሳችሁ ነው እና ምንም አይነት እንደዚህ አይነት ነገር ይሄ ነገር መቋጨት እንዳለበት እና ወደ ቡታጅራ መሄድ እንደነበረባቸው ትናንትና ኤልዱ መጥተው እንግዲህ አድረው ያው ዛሬ ወደ ቡታጅራ ሄደዋል ማለት ነው። በጣም ደስ ይላል። እንግዲህ ከትናንቱ ዛሬ ሩታ ትንሽ ፈገግ ብላለች ማለት ነው። እንግዲህ በዚህ በሀረር ሲቆዩ ደግሞ ይህንን ሁሉ ትብብር ሲያደርግላቸው የነበር በደስታም ሲከፉም ከጎናቸው የነበር ይሄ አብሯቸው ያለው ቢኒ ነው እና ሩታ ራሱ በቀደም አብርሽን surprise ስታረግ ሲያዘጋጅላት የነበረ ማለት ነው። እንዲሁም ትናንት ቪዲዮ ሰርቼ ጠቅሼዋለሁ ማለት ነው። እና በጣም መልካም ልጅ እንደሆነ ሩታ ጭራሽ አንስታ እንደማጠግበው መልካምነቱም ማለት ነው። አያችሁ የሰው ልጅ ጥሩ ነገር ሲሰራ ማለት ነው ተነግሮለት አያልቅም እና በቃ ከምንም በላይ እሱ ባይኖር ጭራሽ እንዲሁም አልቆልን ነበር። እኛ ቦታውን አናውቀውም። እንኳን ቤት ተከራይተን እንደዚህ ልናርፍ ይቅርና በቃ ሁሉ ነገር ግራ ገብቶን ነበር። ግን እሱ ስለነበር እግዚአብሔር ይባርከው ብለው እንዲሁም ቻናል ተከፍቶለታል። ቻናሉንም ቤተሰብ አድርጉት፣ subscribe አድርጉት። መስራት ይፈልጋል ማለት ነው። እስከ ዛሬም ያልከፈተ ስላልተመቸኝና ስላቃተኝ ነው ብሏል ማለት ነው። እንግዲህ የዊና ደግሞ ልደቱን በዚህ መልክ እየተራጩ በሰበናፕ ነው በሰበናፕ እና በዚህ እየተራጩ ትንሽዬ ዳቦ አዘጋጅተውለት ማለት ነው። በቃ ሲጫወቱ ሲቀላለዱ አክብረውለታል ማለት ነው። እንግዲህ እነ ኤፍሬም እና ብሩክ ደግሞ አዲስ አበባ ስለነበሩ የወጊዜው አላከበሩለትን ምክንያት ተናግረዋል ማለት ነው። ማርክን ለማምጣት አዲስ አበባ ሄደው ስለነበር ትንሽ ቆይተዋል። ለዛ ነው ማለት ነው እንግዲህ።
በማመስገን ላይ ሆነው ወደ ሀገራቸው ከሀረር ወደ ቡታጅራ ገብተዋል። ቡታጅራ እንግዲህ ደግሞ ደስ ብሏቸው ቤተሰቡንም አግኝቶ አብርሽ እንግዲህ ደግሞ ለሩታ ቤተሰብ ብቻ ነው የሚያስቡ። አብርሽ ከቤተሰቦቹ ጋር ከሆነ ለሩታ ቤተሰቦች ደግሞ ግድ ነው ማሰብ ነው። ምክንያቱም ያው በሰላም አይደለም ከቤት የወጣች ሩታ ማለት ነው እና ወንድምየው ስላልፈቀደ ማለት ነው። ትናንት እንግዲህ ኤልዱ እንዳለችው ወንድምየውን አግኝቼዋለሁ። እስካሁን በስልክ ነበር የማናግረው፣ ግን በአካል አግኝቼ አዋርቼዋለሁ። ግን ነገሩ ሊሳካና ሊቋጭ አልቻለም። ጭራሽ ተባብሷል። የእነ አብርሽ እዚህ መሆን መደበቅ ምንም እስከ መቼ ነው ተደብቀው እንደዚህ የሚሆኑት? መፍትሄ አይሆንም ነው ያለችው። ኤፍሬምም በጣም ወሳኝ መልእክት ነው ያስተላለፈው። ነገሮችን መጋፈጥ ሲገባህ እንዴት ነው አብርሽ ከቤተሰብ ርቀህ እናቴን አባቴን እያስጨነቅ ከዚህ የተቀመጥከው? ሩታስ ምን ታያለሽ? ይሄ መፍትሄ አይሆንም በማለት ትናንትና ኤፍሬም ራሱ ወሳኝ መልእክት ነበር ሲያስተላልፍ የነበረው እና ይሄንን መልእክት እንግዲህ እሺ ብለው ተቀብለው ዛሬ ቢኒን ተሰናብተውት ወደ ቡታጅራ ገብተዋል ማለት ነው። ኤልዱና ኤፍሬም እናንተን ሳንዝ አንሄድም በማለት ማለት ነው። ግዴታ ነው፣ ቤተሰብ እየተጨነቀ ስለነበር ማለት ነው። ዊናዬ እንግዲህ ደግሞ ትንሽ ደብሮ ነበር፣ ሁኔታዎችም እንደምታውቁት ነው እና ዛሬ ደግሞ እንደዚህ ዘና ፈታ ስላደረጋችሁኝ እጅግ በጣም አመሰግናለሁ ብሎ እንዲሁም እነሱ እየቀለዱ የመግቢያ ቪዲዮ ሲሰሩት ብዙ በውድ የተገዛ እቃ እንደሆነ ምናምን ነበርና እኔ እውነት መስሎኝ ስከታተላቸውና ያው ቀለል ባለመልኩ ዳቦ ትንሽ የዳቦ ቆርሰው ነው ያከበሩለት ማለት ነው። ብቻ ጨዋታቸው ደስ ይላል እውነት ለመናገር ማለት ነው። ያው እሱን ዘና ለማድረግ ነው ይሄን ያደረጉት ለማስታወስ ያክል ማለት ነው። ምክንያቱም አልተመቻቸውም ነበር ማርክ ሊያመጡ ደው ስለነበር ማለት ነው። ማርክ ደግሞ እንግዲህ ከእናቱ ጋር ትናንትና የተንቢ አገናኝተዋለች ማለት ነው። የተንቢም ለእናቱ ለማርክ እናት ይቅርታ ጠይቃለች። እኔ ነኝ አዲስ አበባ የሰደድኩት ከነበረበት ጭንቀት ይሻለዋል ይወጣል ብዬ ነበር፣ ግን እንኳን ሊሻለው ያው ካሳ አልተመቸውም። ስለዚህ እኔ እንደወሰድኩት እኔ መልሼ አመጣዋለሁ። ስለዚህ ይኸው ልጅሽ ይቅርታ አድርጊልኝ ብላ ለእናቱ አስረክባለች ማለት ነው። እንግዲህ እናቱ በጣም አዝና በጣም ተጨንቃ ነበር። ማርክም እንግዲህ ይቅርታ ጠይቅ ብለው ነበር። ለምለም ይቅርታ ብለዋል ማለት ነው። እናቱም የው እናት አይደለች ይቅርታውን ተቀብላለች ማለት ነው። እና እንግዲህ እንዳሉት ደግሞ አይዞህ ከጎንህ ነን፣ ህይወት ይቀጥላል፣ ገና ወጣቶች ናችሁ፣ በቃ ምንም ችግር የለውም በማለት የተንቢ እንግዲህ ዋናውን ጉዳይ ንገሩን ስላላችሁን የተለያዩበትን ካወቃችሁ ሌላው ምክንያት ለ family ትተነዋል። ከዚህ በኋላ ብዙ አታስጨንቁን፣ ንገሩን እያላችሁ አትጠይቁን። በቃ ህይወታቸውን ይቀጥሉበት። ተለያዩ ብለን ከነገርናችሁ በቂ ነው። ሁሉንም ግን ሚዲያ ማወቅ የለበትም። እኛ family ዎች ብቻ በውስጣችን ይቅር፣ አስተማሪም ስላልሆነ ብላ ደጋግማ ተናግራለች። ስለዚህ ውድ ቤተሰብ